እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች፣ የዛሬው ትምህርታችን ርዕስ ምን እንደሆነ ባለፈው ትምህርት ማጠናቀቂያ ላይ ነግሬያችሁ ነበር። አስታወሳችሁ? መነሻና መድረሻ ቅጥያዎች ነው አላችሁ? ትክክል ናችሁ ተማሪዎች። በመነሻና መድረሻ ቅጥያዎች ላይ ያተኮረ የትምህርት ክፍል ይሆናል የዛሬው ትምህርታችን። በቅድሚያ ግን የደብዳቤ አጻጻፍ በሚል ርዕስ ባለፈው ክፍለ ጊዜ ከቀረበላችሁ ትምህርት ምን ምን እንደተረዳችሁ እስቲ ለክፍል መምህራችሁ ግለጹ። መምህር፣ ተማሪዎች ባለፈው ክፍለ ጊዜ የደብዳቤ አጻጻፍ በሚል ርዕስ ከቀረበላቸው ትምህርት ምን ምን እንደተረዱ እንዲገልጹ ያድርጓቸው። መልካም ተማሪዎች፣ ባለፈው ክፍለ ጊዜ ደብዳቤ አጻጻፍ በሚል ይዘት ከቀረበላችሁ ትምህርት የስራ ደብዳቤን ምንነት ተገንዝባችኋል። የስራ ደብዳቤና ማመልከቻ አጻጻፍ መመሪያዎችን ለይታችኋል። በናሙናነት የቀረበ ከኢፌዴሪ ትምህርት ሚኒስቴር ለአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተጻፈ ደብዳቤ አዳምጣችኋል። በመማሪያ መጽሐፋችሁ ውስጥ በናሙናነት የቀረበውን የስራ ደብዳቤ አንብባችሁ ጥሩ ግንዛቤ አግኝታችኋል። ከስርጭቱ በኋላ ባለው ጊዜም ከክፍል መምህራችሁ አጋዥነት የደብዳቤ አጻጻፍ መመሪያና ስርዓትን ጠብቃችሁ የስራ ደብዳቤ እንደጻፋችሁና የማመልከቻ አጻጻፍ መመሪያን ጠብቃችሁ ማመልከቻ በመጻፍ ለመምህራችሁ በማሳየት ግንዛቤያችሁን እንዳሰፋችሁ አምናለሁ። በጣም ጥሩ ተማሪዎች፣ አሁን ጊዜው የዛሬው ርዕሰ ጉዳይ በሆነው በመነሻና መድረሻ ቅጥያዎችና ነፃና ጥገኛ ምዕላድ ላይ የተዘጋጀው ትምህርት የሚቀርብበት ነው። እናም በዚህ በዛሬው ትምህርታችን ስለ ምዕላድ የነበራችሁን ግንዛቤ ታጠናክራላችሁ። ቃላትን በምዕላድ ትከፋፍላላችሁ። ነፃ እና ጥገኛ ምዕላዶችንም ትለያላችሁ። የቅጥያዎችን ምንነት ትረዳላችሁ። መነሻና መድረሻ ቅጥያዎችን ትለያላችሁ። ከቃላት ላይ መነሻና መድረሻ ቅጥያዎችን ለይታችሁ ታመለክታላችሁ። ተማሪዎች፣ ወደ ዛሬው ትምህርት መሸጋገሪያ እንዲሆነን እስቲ በቅድሚያ ዛሬ ስለምንወያይባቸው ርዕሰ ጉዳዮች ምን ያህል ግንዛቤ እንዳላችሁ በምስል ማሳያው ላይ ለቀረቡት ጥያቄዎች ምላሻችሁን ለክፍል መምህራችሁ ተናገሩ። መምህር፣ በምስል ማሳያው ላይ ለቀረቡት ጥያቄዎች ተማሪዎችን በማሳተፍ የተገነዘቡትን እንዲናገሩ ያድርጉ።
ተማሪዎች፣ በምስል ማሳያው ላይ ለቀረቡት ጥያቄዎች ምላሽ እንደሰጣችሁ አምናለሁ። በጣም ጥሩ። በምዕራፍ 2 ክፍል 4 ሰዋሰው በሚል ርዕስ ምዕላድ ላይ የቀረበላችሁን ትምህርት ታስታውሳላችሁ አይደል? አዎ፣ ትርጉም አዘል የሆነ የመጨረሻው ንዑስ ቅንጅት ምዕላድ እንደሚባል ተወያይተናል። የመጨረሻ ያልንበት ምክንያት አንድ ምዕላድ ወደ ሌላ አነስተኛ ትርጉም ያለው ቅርጽ ሊከፈል ስለማይችል ነው። ለምሳሌ ተማሪዎች፣ ቃላት የሚለውን ቅርጽ ብንመለከት ቃልና አት ወደ ተባሉ አነስተኛ ቅርጾች መክፈል እንችላለን። ነገር ግን ሁለቱም እንደገና ትርጉም አዘል ወደሆኑ አነስተኛ ቅርጾች ሊከፈሉ አይችሉም። በመሆኑም ሁለቱም የመጨረሻ አነስተኛ ቅንጅት ናቸው፣ ትርጉምም አላቸው። የአት ትርጉም ብዙነትን መጠቆም ነው። የሁለቱን ምዕላዶች ቃል እና አትን ልዩነት ስንመለከት ደግሞ ቃል ራሱን ችሎ መቆም የሚችል ሲሆን አት ግን ሌላ አካል ወይም ቅርጽ ላይ ካልተለጠፈ በስተቀር ብቻውን ራሱን ችሎ ሊቆም ወይም ሊገኝ የማይችል ነው። ስለዚህ ቃል ራሱን ችሎ ሊቆምና ሊነገር የሚችል ምዕላድ በመሆኑ ነፃ ምዕላድ ሲባል፣ አት ግን ራሱን ችሎ ሊቆም ወይም ሊነገር የማይችልና መጠጊያ የሚፈልግ በመሆኑ ጥገኛ ወይም እስር ምዕላድ ይባላል። ተማሪዎች፣ ጥገኛ የሆኑት ምዕላዶች መጠጊያ በሚፈልጉበት አቅጣጫ በኩል የጭረት ምልክት ይደረግባቸዋል። ለምሳሌ አት የተባለው ጥገኛ ምዕላድ መጠጊያ የሚፈልገው በስተግራ በመሆኑ በግራ በኩል የጭረት ምልክት ተደርጎበታል። ለዘመድ የሚለውን ቅርጽ ስንመለከት ደግሞ ለ እና ዘመድ የተባሉ ሁለት ምዕላዶችን እናገኛለን። ለ ጥገኛ ምዕላድ ነው። ይህም ምዕላድ መጠጊያ የሚፈልገው በስተቀኝ በኩል በመሆኑ የጭረት ምልክቱ የተቀመጠው በስተቀኝ በኩል ነው። በጣም ጥሩ ተማሪዎች፣ እስቲ አሁን ደግሞ ቆም እንበልና በምዕራፍ 2 ምዕላድ ላይ የቀረበላችሁን ትምህርት በማስታወስና አሁን ከተሰጠው ገለጻ የተረዳችሁትን በመጠቀም ምዕላድን በተመለከተ በምስል ማሳያው ላይ የቀረቡትን ቃላት በነፃና ጥገኛ ምዕላድ ከፋፍላችሁ የሰጣችሁትን መልስ አጠገባችሁ ከሚገኝ የክፍል ጓደኛችሁ ጋር ስለ ትክክለኛነቱ ተነጋገሩበት።
የተሰጣችሁ ጊዜ ተጠናቋል። ተማሪዎች፣ የተሰጣችሁን ቃላት በትክክል እንደከፋፈላችሁ አምናለሁ። 1 ብልሃት ለሚለው ብልህ አት፣ ብልህ ነፃ፣ አት ጥገኛ ብላችሁ ከመለሳችሁ፣ 2 ብልጠት ለሚለው ብልጥ እት፣ ብልጥ ነፃ፣ እት ጥገኛ ካላችሁ፣ 3 ግንበኛ ለሚለው ግንብ እኛ፣ ግንብ ነፃ፣ እኛ ጥገኛ ካላችሁና እንዲሁም 4 የመንደራችን ለሚለው የመንደር አችን፣ የጥገኛ መንደር ነፃ፣ አችን ጥገኛ ብላችሁ ከመለሳችሁ ትክክል ሰርታችኋል። በጣም ጥሩ። ቀጥለን የምንሸጋገረው በመነሻና መድረሻ ቅጥያዎች ላይ ወደ ተዘጋጀው ትምህርት ስለሆነ የሚሰጠውን ገለጻ ልብ ብላችሁ ተከታተሉ። ተማሪዎች፣ እንደ አት፣ እት፣ እኛ፣ የ ያሉ ጥገኛ ምዕላዶች መጠጊያ የሚፈልጉና ሌላ ቅርጽ ላይ የሚቀጠሉ በመሆናቸው ቅጥያዎች በመባል ይጠራሉ። ቅጥያዎቹ የሚቀጠሉበት አካል ደግሞ አምድ ይባላል። ቅጥያዎቹ የሚቀጠሉት ከሚቀጠሉበት አምድ ቀድመው ወይም እሱን ተከትለው ሊሆን ይችላል። ከአምዱ በፊት ቀድመው የሚመጡት እንደ የ ያሉ ቅጥያዎች መነሻ ቅጥያዎች ሲባሉ፣ ከአምዱ በኋላ የሚቀጠሉት እንደ አችን ያሉት ደግሞ መድረሻ ቅጥያዎች ይባላሉ። ተማሪዎች፣ አሁን መነሻና መድረሻ ቅጥያዎችን በተመለከተ መልመጃ የምንሰራበት ጊዜ ነው። በምስል ማሳያው ላይ የቀረቡትን ቃላት በምዕላድ ከፋፍላችሁ አምድ፣ መነሻና መድረሻ ቅጥያዎችን በምሳሌው መሰረት ለይታችሁ አመልክቱ። ተማሪዎች፣ መልመጃውን ሰርታችሁ እንዳጠናቀቃችሁ እገምታለሁ። 1 ለሰዎች የሚለውን ቃል ለሰዎች፣ ለመነሻ ቅጥያ፣ ሰው አምድ፣ ኦች መድረሻ ቅጥያ። 2 በተውኔቱ የሚለውን ደግሞ በተውኔት ኡ፣ በመነሻ ቅጥያ፣ ተውኔት አምድ፣ ኡ መድረሻ ቅጥያ በማለት እንደሰራችሁ እርግጠኛ ነኝ። መልካም ተማሪዎች፣ እንግዲህ በዛሬው ትምህርታችን ስለ ምዕላድ የነበራችሁን ግንዛቤ አጠናክራችኋል። ቃላትን በነፃና ጥገኛ ምዕላድ መከፋፈልን ተገንዝባችኋል። የቅጥያዎችን ምንነት ተረድታችኋል። መነሻና መድረሻ ቅጥያዎችንም ለይታችኋል። ከቃላት ላይ መነሻና መድረሻ ቅጥያዎችን ለይቶ የማመልከት መልመጃም ሰርታችኋል። ስለሆነም ምዕላድን፣ ነፃና ጥገኛ ምዕላድ እንዲሁም መነሻና መድረሻ ቅጥያዎችን በተመለከተ የነበራችሁን ግንዛቤ እንዳሰፋችሁ አምናለሁ። መምህር፣ ተማሪዎቹ በቀረው ጊዜ በተማሪው መጽሐፍ በክፍል 4 ሰዋሰው በሚለው ክፍል የቀረቡትን ቅጥያዎች በመጠቀም ቃላት ከመሰረቱ በኋላ አረፍተ ነገሮች እንዲመሰርቱባቸው በማድረግ በመነሻና መድረሻ ቅጥያዎች ላይ ግንዛቤያቸውን እንዲያሰፉ ያድርጉ። በሚቀጥለው ክፍለ ጊዜ ግጥምን ወደ ተውኔት መለወጥ በሚል ትምህርት ላይ የምንነጋገር ይሆናል። እስከዚያው ድረስ ግን ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።